ለአዲስ ዓመት አዲስ ምኞት ያስፈልጋልና ለሀገራችሁ የምትመኙትን ብለን በርካታ text ኦች ሲደርሱን ነበረ። ከሰሞኑ ደግሞ በየዕለቱ እየፈካችና እየደመቀች ያለችውን መዲናችንን አዲስ አበባ በልዩነት ግለጹልንና ወደ እናንተ እናድርስ። እናንተም ደግሞ በማጠቃለያው ላይ እንግዳ ሆናችሁ ትሳተፋላችሁ ባልነው መሰረት በርካታ ምናልባትም ከ6000 በላይ text ኦች ናቸው የጎረፉት ከአራቱም አቅጣጫ ማለት ነው። ለዛሬ አንድ ሁለቱን መርጠን ወደ ክቡራን ተመልካቾች እናድርስ። ሄርሚ ጀምሪ።
በጣም ስለምትሳተፉ ከልብ እናመሰግናለን። ደስም ይለናል። በነገራችን ላይ ተመልካቾች ከዚህ ቀደም የቀረቡትን ብቻ አይደለም የምነግራችሁ፣ ዛሬም እድል አለ። የዛሬው እድል ደግሞ ኤንቢሲ ስቱዲዮ ተገኝቶ የመጨረሻውን ዙር መታደም ብቻ ሳይሆን ልዩ ሽልማትም አለው። ስለዚህ አብራችሁን ሁኑ፣ ቆዩ፣ ተከታተሉ እንላለን።
ስልኩን እናስተዋውቃቸው ዛሬ እንዲልኩልን።
በ09777139 ላይ ስለ አዲስ አበባ ያላችሁን አሁናዊ ሁኔታዋን የሚገልጽ ይገልጽልኛል የምትሉትን text ሁሉ ላኩልን። Text ኡን ስትልኩ ግን አድራሻችሁንና ስማችሁን ሙሉ ስማችሁን እንዳትዘነጉ ደግሞ ማሳሰብ እንወዳለን። በ09777139 ላይ አዲስ አበባን የሚገልጽ መልእክት ላኩልን። የልዩ ሽልማቱም ተጠቃሚ ሆኖ እንቀጥል።
ደስ ይለኛል። ጀምሪ።
የእኛ አዲስ አበባ ሁልጊዜም ለምለሟ፣ የሀገራችን ክብር ኩራት ነሽ አድባር፣ ለሕዝቦቿ ኩራት አቃፊ እንደናት፣ ለተከፋ ደራሽ ላጣ ሰው ነሽ አጉራሽ፣ የአይናችን ብሌን ነሽ እየደመቅሽ ኑሪ፣ በልማት ገስግሰሽ አጊጪ አብቢ፣ ሁልጊዜም ወደፊት ሆነሽ አስመስክሪ፣ እኔም እመጣለሁ ሆኜ ተሞሻሪ፣ ለሰርግሽ አደራ እንድትጠሪኝ፣ ሩቅ አይደለሁም ወሎ ባቲ ነኝ ብሎናል ጀዋር ከባቲ ከንቲባ። ጀዋር ከልብ እናመሰግናለን።
እኔ ጋር ያለው ደግሞ ለየት የሚያደርገው የክቡራን ዳኞቻችን በግጥሙ ውስጥ ስማቸው ተካቷልና በደንብ ተከታተሉን። እዩኝ እዩኝ አለች ዳግም ተመስርታ የአፍሪካ መዲና የብሌኔ አለኝታ፣ አለማየሁ አሁን ደመቀ ከተማው፣ እስኪ ልወዳደር ድምፄን ልሞክረው፣ አሌክስ ዳኝማ ሁሌ ሆድ ያባባል፣ የብሌን ዳኝነት መሰረት ያጠብቃል፣ የእዩ አስተያየት ሁሌ ልብ ያሞቃል። እኔም ላንጎራጉር እያልኩኝ ምነው ጃል ምነው ጃል ምነው ጃል ተው እንጂ ምነው ጃል፣ ብሌን ከዳኘችህ በል በዚህ ይበቃል። መምጣት ፈልግ ያለው አዲስን ለማየት እምን ላይ እንዳለ የኮሪደር ልማት ማየት ብቻ አይደለም እኔ የምፈልገው፣ እውቀትን ወስጄ ልምዱንም ለምጄ ከአቅሜ አዋህጄ የኮሪደር ልማት ይመጣል ከደጄ፣ ብቻ ተባበሩኝ አዲስን አሳዩኝ ከኤንቢሲ ውጪ በአካል አገናኙኝ ብሏል። ማስረሻ ረዳ ካጣዬ ነው። ማስረሻን ከልብ እናመሰግናለን።
ልማቱም በየአገሪቷ ሁሉም አካባቢዎች እንደሚሳለጥም ተስፋ እናደርጋለን። ሌላኛው እኔ ጋ ያለው ደግሞ እዚህ ውስጥም ዳኞች ስማችሁን ፈልጉ። ልዩ የኢትዮጵያ ፈርጦች በአጠቃላይ ኤንቢሲዎች፣ ጋዜጠኞች፣ ዜና አንባቢዎች፣ ዳኞች፣ አስተዋዋቂዎች፣ የስራ ባልደረቦች፣ የተለያዩ ፕሮግራሞች አቅራቢዎችና እንዲሁም ስፖንሰሮች ሁሉ ሰላም ጤና ለእናንተ እየተመኘው እንደ አይን ብሌን ተጠንቅቆ የሰራችሁ፣ እንደ ኢዮኤል የተፈተናችሁ፣ ፈተናውን ያለፋችሁ፣ ኤንቢሲ ከገባችሁ ዓለም አየሁ ያላችሁ፣ በዚች ቅድስት ሀገር የተፈጠራችሁ፣ በሀብተ ማርያም የተቀደሳችሁ፣ በሄርሜላ የኮራችሁ፣ ፈጣሪ ጸጋችሁን የቸራችሁ ኤንቢሲዎች ኑሩ ለዘላለም ኢትዮጵያንና ሕዝቦቿን ለረጅም ዘመናት እያገለግላችሁ ብላናለች መምህርት ዘርፏ ከሞጣ። መምህርት አሜን ብለናል። ከልብ እናመሰግናለን።
እናመሰግናለን። ስሜ አለ አይደል? አላጣሁትም።
በትክክል።
ቀጣዩ ደግሞ ለአሌክስ ነው በቀጥታ የመጣው። ሰላም ኤንቢሲዎች፣ በድጋሚ እንኳን አደረሳችሁ። ከምታቀርቧቸው ምርጥ ፕሮግራሞች ውስጥ ልክ እንደ አዲስ ዓመት በጉጉት የምጠብቀው ኤንቢሲ Talent Show አንዱ ነው። ነሐሴ 29 የጀመረው ፕሮግራማችሁ ምሽቱን እንዲናፍቀኝ አድርጎ ይኸው ደግሞ መስከረም 19 ደረሰ። ደግሞ ሊከፋኝ ነው። የባንዱ ድምቀት፣ የዳኞቹ ውበት፣ የፕሮግራም መሪዎቹ በአጠቃላይ እንዲህ ያማረና የደመቀ ፕሮግራም እንዲሆን ያደረጉልንን በሙሉ እናመሰግናለን። ለመሆኑ በመድረኩ ላይ እንዲህ በሰው ልብ ውስጥ የነገሱት ጋሽ ጀንበሬ ማን ናቸው? የትስ ናቸው? ጥያቄ ለአለማየሁ ደመቀ ነው። ለአሌክስ አንተ እያለህልኝ ምን ነው መቸገሬ፣ ፈልገ አሳየኝ እኚህን ጋሽ ጀንበሬ ብሏል። አሌክስ መልስ እንጠብቃለን።
አሌክስ መልስ አለ የምትለው ነገር አለ?
ይኖረኛል። የፕሮግራማችን ሰዓት ብዙ እንዳንሻማ እንጂ የኔ አባት ስም እንግዲህ ጋሽ ደመቀ ነው አይደል? ጀንበር መድመቅ አይደል ስራው። ስለዚህ አባቴ ነው ልበል። በነገራችን ላይ ጋሽ ጀንበሬ እንግዲህ እንደሰማ ነው ሰው የተረጋገጡ ታሪኮች ባይሆንም ድሮ ልክ ጋሽ ጀንበሬ ይላል ዶጁ ከሚለው ዘፈን ጋርም በጣም ይቀራረባል። ዘፈኑ ብቻ አይደለም፣ ዶጁ ያ ታክሲውን ነው። So በዛን ጊዜ በነሚኒሊክ ዘመን ሸኝልኝ ና ተብሎ በቃ በሆነ ሰዓት ሊገኝ ከች የሚል አንድ የታክሲ የትንሿ ዶጁ ሹፌር ነበር የሚል ታሪክ አውቃለሁ በጋሽ ጀንበሬ ዙሪያ። ስለዚህ እሳቸው ይመጣሉ። የትም ቦታ ስትሄድ በማንኛውም ሰዓት ይገኙልሃል። አንተ ሰዓትና ያለህበትን ቦታ ወይም ደግሞ ማንን ከየት እንደምታመጣ ሰው እነ ጋሽ ሚኒሊክ እንግዲህ እኚህ ሰው የቅርብ ከች ባይ ናቸው ማለት ነው። እንደ ባለጋሪው ደጅ ላይ ና የምትለው እንግዲህ በዛን ጊዜ ኮንትራት ታክሲም ሞባይልም እንዳሁኑ ባልነበረበት ዘመን ለምትፈልገው አገልግሎት ይመጡ የነበሩ አንድ ሳተና ናቸው የሚል ታሪክ አለ። እና ናልኝ ጋሽ ጀንበሬ የሚባሉት እሳቸው ባለዶጁ ናቸው። ለዛ ነው ጋሽ ጀንበሬ እዚህ ጋር ተዘፍኖ ይኸው ዜማ ይላል ዶጁ ይላል እዛ ጋር ይላል ዶጁም እዛው ጋር ነው ያለው። So የዛ የዶጅ ባለቤት ናቸው፣ ሹፌር ናቸው የሚል ታሪክ ቀድሞ ሲነገር የነበረ ታሪክ አለ። ያለኝ እውቀት የዚህን ያህል ብቻ ነው።
ተመልካቻችንም እንግዲህ የተመለሰለት ይመስለናል። ውድ ተመልካቾቻችን በያላችሁበት ሆናችሁ የተከታተላችሁን ስለሆነ ከልብ እናመሰግናለን። በነገራችን ላይ ዛሬ ለምትልኩት መልእክት እዚህ ስቱዲዮአችን ተገኝታችሁ ከመጋበዝ ባሻገር ደግሞ ልዩ ሽልማት አዘጋጅተናል። ስልክ ቁጥሩን ዳግም እናስታውሳችሁ አይደል?
በ09777139፣ በ09777139 መልእክቶቻችሁን ላኩ።